የውጭ ጉዳይ ሚኒስቴር በዋናው መስሪያ ቤትና በተለያዩ ሀገራት ኢትዮጵያን የሚወክሉ የሚስዮን መሪዎችና ዲፕሎማቶች የሚሳተፉበትን ስልጠና መስጠት ጀምሯል። ትላንት ማምሻውን በአፍሪካ የአመራር ልህቀት ማዕከል በይፋ የተጀመረው ስልጠናው ለሚቀጥሉት 10 ቀናት የሚቆይ እንደሆነ ተነግሯል። የአስተሳሰብ ለውጥ ከተሰኘ የስልጠና ርዕሰ ጉዳይ በተጨማሪ በተሻሻሉት የኢትዮጵያ የውጭ ግንኙነትና የሀገር ደህንነት ፖሊሲዎች ላይ እንዲሁም ዘመናዊ የዲጂታል ዲፕሎማሲ አሰራር ላይ ውይይት ይደረጋል ተብሏል። ከዚህ ባሻገር የተሻሻለው የውጭ ጉዳይ ሚኒስቴር አደረጃጀት ለውጥ ላይ ሰፋ ያለ ውይይት ተካሂዶ ግብዓት ይወሰዳል ተብሎ እንደሚጠበቅም ሰምተናል። በመክፈቻው ስነ ስርዓት ላይ ንግግር ያደረጉት ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን ሚኒስቴር መስሪያ ቤቱ ባለፉት 6 ወራት ሲያካሄድ የቆየውን ተቋማዊ ማሻሻያ በቅርቡ መተግበር ይጀምራል ብለዋል። ሚኒስትሩ በማሻሻያው ሚስዮኖች ከአፈጻጸም አንጻር መፈተሻቸውንና በቀጣይም ውጤታማ፣ ተደራሽና ስኬታማ መሆናቸውን የመመዘን ስራም እንደሚሰራ የገለጹ ሲሆን የሚስዮኖችን አሰራርና ስምሪትንም በአዲስ መልክ የማደራጀት ስራ ይሰራል ብለዋል። ተመልካቾቻችን፣ የዚህን ዜና ዝርዝር በማታው የአዲስ ነገር ጥንቅራችን ወደ እናንተ የምናደርስ ይሆናል። መንግስት ኢትዮ ቴሌኮም በከፊል ወደ ግል ለማዞር ማቀዱን ተከትሎ በዘርፉ ፍላጎት ያላቸውን ተጫራቾችና ማሳተፍ መጀመሩን ገልጿል። አሁን ባወጣው በዚህ ጨረታው መሰረትም የኦፕሬሽን፣ የመሰረተ ልማት አስተዳደር እንዲሁም የቀጣይ ትውልድ ቴክኖሎጂ አቅሞችን በተመለከተ ተጫራቾች ያሏቸውን ምርጥ ተመክሮች በማምጣት በዘርፉ እሴት መጨመር እችላለሁ የሚሉና ፍላጎት ያላቸው በሙሉ ነው በጨረታው እንዲሳተፉ ጥሪ የቀረበው። በነገራችን ላይ የቴሌኮም አገልግሎት እንዲሰጥ ታልሞ ከዛሬ 127 ዓመታት በፊት የተቋቋመው ኢትዮ ቴሌኮም አሁን በወጣው ጨረታ መሰረት አክሲዮኑ 40% ለግል ተወዳዳሪዎች ለግዢ የሚቀርብ መሆኑን የገንዘብ ሚኒስቴር በማህበራዊ ትስስር ገጽ ላይ ያወጣው መረጃ ያስታውቃል። በትላንትናው ዕለት በተደረገ 4681 የላቦራቶሪ ናሙና ምርመራ 611 ሰዎች በኮሮና ተዋሲ መያዛቸውን የጤና ሚኒስቴር በዕለታዊ ሪፖርቱ አመልክቷል። እንዲሁም የ38 ሰዎች ሕይወት ማለፉን ሚኒስቴሩ ያረጋገጠ ሲሆን 751 የሚሆኑ ግለሰቦች ደግሞ በጽኑ መታመማቸውን ከሚኒስቴሩ የዕለታዊ ሪፖርት ተመልክተናል። በትላንትናው ዕለት በተደረገ 4681 የላቦራቶሪ ናሙና ምርመራ 611 ሰዎች በኮሮና ተዋሲ መያዛቸውን የጤና ሚኒስቴር በዕለታዊ ሪፖርቱ አስታውቋል። በአዲሱ የስፖርት ውርርድ መመሪያ መሰረት ውርርድ ለማካሄድ የሚቋቋሙ ድርጅቶች ፈቃድ የሚያወጡበት የገንዘብ መጠን ከ400 ብር ወደ 500 ሺህ ብር ማደጉን የኢትዮጵያ ብሔራዊ ሎተሪ አስተዳደር አስታውቋል። በመመሪያው መሰረት እነዚህ አወራራጅ ድርጅቶች ፈቃዳቸውን ለማደስ ይከፍሉት የነበረው 200 ብር ወደ 100 ሺህ ብር ከፍ ያለ ሲሆን ከዚህ በኋላ አወራራጅ ድርጅት ለመክፈት የሚያስቡ ተጠባባቂ 1.2 ሚሊዮን ብር በባንክ ማስቀመጥ ይኖርባቸዋል ተብሏል። ከዚህ በተጨማሪ አወራራጅ ድርጅቶች ለአንድ የዕጣ ትኬት የሚያስቀምጡት የሽልማት ጣሪያ ላይ ገደብ የተጣለ ሲሆን በዚህ መሰረት የአንድ ትኬት የሽልማት ጣሪያ 1 ሚሊዮን ብር እንዲሆን ተወስኗል። አወዳዳሪዎች በእምነት ተቋማት ብሎ በትምህርት ቤቶችና መሰል ስፍራዎች ቅርንጫፍ መክፈት እንዳይችሉ ያገደው መመሪያው የመወራረድ የዕድሜ ገደብን ከ18 ወደ 21 ከፍ ማድረጉም ታውቋል። ሕጎችን የሚተላለፉ አወራራጆች በቀጥታ ድርጅታቸው እንደሚዘጋ የተጠቆመ ሲሆን በዚህ ዓመት በአገሪቱ ካሉ 42 አወራራጅ ድርጅቶች መንግስት 107 ሚሊዮን ብር ማግኘቱን ሰምተናል። ዘገባው የሪፖርተራችን አቤል አበበ ነው።